እንደውም ይበልጥ ብሎ እንትን ደራ የሚጋባው ሰው አለ። ስለዚህ እናንተ ደራ ሰውን አታስገቡ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአጉራሽቶ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ ሁላችሁም ሰላም ናችሁ ወይ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። በመላው ዓለም የምትኖሩ እህት ወንድሞቼ፣ ክርስቲያን ወገኖቼ ሰላማችሁ ብዝዝዝዝዝት ይበል አብዝቶ። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤቴ ላይ ቤተሰብ ሁኑ። ቤተሰብ የነበራችሁ ደግሞ አብራችሁኝ እስከ መጨረሻው ትዘልቃላችሁ። አዲስ ገቢ ደግሞ የሆናችሁ ፈደሉ አህለው ሰህለን ፈደሉ። ቤታችን ቤታችሁ ነው። በጉዝጓዞው በጀበናው በስኒው እንቀበላለን እያስተናገርን ሻይ የሚፈልግ ሻይ፣ ቡና የሚፈልግ ቡና፣ ማካያቶ የሚፈልግ ማኪያቶ፣ ሌላ ሌላ ነገር በብዙ ነገር እናስተናግዳለን። ቤታችን ክፍት ነው እና ዛሬ የሆነ የሆነ ነገር ላወራ ነው የመጣሁት። ስለምንድን ነው የሚለውን አብራችሁን ቆዩ፣ ታዳምጡታላችሁ እስከ መጨረሻው ድረስ ከሆናችሁ ከኔ ጋር ማለት ነው። እየሳቅን ፏብትን ፈንደሽ እያልን ነው የምናወራው እና አንዳንድ ነገሮችን ላወራ ነው የመጣሁት። በቀደም ለታ ስለ ልጅ ተውፊቅ ሲወራ ነበርና ልጅ ተውፊቅ ፍቅረኛው ምንድነቴ እንደዚህ እሱ ሙስሊም አይደለ እንዴ ምናምን ምናምን እያላችሁ ነበር አይደለ? አዎ አዎ ስትሉ ነበረ። ጉድ እኮ ነው። እኔ የምለው የሰውን እዚህ ጋ የሰውን ብልግና፣ የሰውን አይብ፣ የሰውን እንትን ከምታዩ እያያችሁ ከምትሳደቡ የራሳችሁን አይብ፣ የራሳችሁን ብልግና በስተጀርባ ያላችሁን ከካሜራ በስተጀርባ ያላችሁን አይብና ብልግና ማን ይንገራችሁ? ማን ያውጣባችሁ? እሱስ በፊት ለፊት መቼም ይዞ አመጣ። ይሄ ነገርም prank ሊሆን ይችላል፣ ምን ሊሆን ይችላል አይታወቅም። የሰው ልጅ ማለት ነው። ለእነው እነዚህ ትላልቅ YouTuber ኦች prank ሲያደርጉ እኔ እንጃ ብቻ በጣም ከባድ ነው። እና እኔ የምላችሁ ነገር መጀመሪያ የሰው ልጅ ከመናገራችሁ ከመሰደባችሁ በፊት በምክር፣ በጥሩ ስነ ምግባር፣ በጥሩ ልቦና ብትመክሩ ኑሮ ያን ሰው ጥሩ ደረጃ ይደርስ ነበረ። ግን እኛ አፋችን ጅራፍ ነው ታውቃላችሁ። አፋችን በልበላ ነው፣ አብላሊት ታውቃላችሁ። ለዛ ነው ትትትትትትትት በስድብ እና የሰው ልጅ በስድብ አይደለም የምትመልሱት እናንተ ስለተሳደባችሁ፣ እናንተ ስለለፈለፋችሁ፣ እናንተ ኡ ስላላችሁ ይሄ ልጅ ይመልሳል ማለት አይደለም። አንዳንድ ሰው እንደውም ይበልጥ ብሎ እንትን ደራ የሚጋባው ሰው አለ። ስለዚህ እናንተ ደራ ሰውን አታስገቡ። እኔ በራሴ እንትን ነው ያኔ ያን ሰው ገደል ይገባል። በእርግጥ ደራ ጥሩ አይደለም፣ ግን ቢሆንም ደግሞ እናንተ ስነ ምግባር ባለው በተረጋጋ ሁኔታ በመልካምነት ምክር፣ በጥሩ ምክር ብትመክሩ ኑሮ ያን ሰው የማይመለስበት ምንም ምክንያት የለውም። ግን እኔ ብዙ ጊዜ አይቻለሁና አሁን ነጃት አለች፣ ይቺ ነጃት ቲክቶክ ላይ እንትን የምትለው ያቺ ልጅ አሁን ብዙ ጊዜ ስትሳደብ እናንተም አብራችኋ ስትሳደቡ፣ አብራችኋ ስትሉ፣ አብራችኋ ስትሉ ያልሆነ ቦታ አስገባችኋት ማለት ነው። ጥሩ አይደለም። በተለይ ስድብ comment ላይ የምትሳደቡ ልጆች ማለት ነው። እውነቴን ነው የምላችሁ፣ ለእናንተ የሚያመጣው ወንጀል ከፍ ያለ ነው ከዛ ልጅ። እንደውም የዛ ልጅ ወንጀል ልንገራችሁ፣ እዚህ ላይ ሚዲያ ይውጣ እንጂ ይሳደብ ይናገር እንጂ እንደዚህ ዘና ይበል እንጂ የዛ ልጅ ወንጀል ከእናንተ ወንጀል የቀነሰ ነው ልንገራችሁ ማለት ነው። ሀቂቃ ማለት ነው። ግን እናንተ አሁን ሚዲያ ላይ ስላልወጣን ብንሳደብም ወንጀል አይሆንም የምትሉ ልጆች አላችሁ፣ ከሙስሊሙም ከክርስቲያኑም። ስለዚህ እናንተ መጀመሪያ ህሊናችሁን ለምትናገሩን ነገር እንትን ማለት አለባችሁ። ያኔ ማሰብ ሳትናገሩ በፊት፣ ካፋችሁ ሳይወጣ በፊት። ስድብ በተለይ ለሰው ልጅ ጥሩ አይደለም። ወላሂ ነው የምላችሁ።
ስድብ እኔ ወላሂ ሚዲያ ላይ ብዙ ልጆች ላይ ይገባሉኝ፣ ግን የምመለከተው ከአንዳንዶቹ እንደውም ስድብ፣ ቆንጆ ካልሆነ ያን ልጅ አቤት ማስጠላትህ እንደዚህ እኮ ነው፣ ወፍራም ከሆነ አቤት ውፍረት እንደዚህ እኮ ነው። ጥሩ አይደለም። ይሄ ልጅ ደግሞ ممكن ይቺ ልጅ ወዳው ሊሆን ይችላል፣ ممكن ልሰልመም ትችላለች። ስለዚህ ልጅ ተውፊቅ ጥሩ እንዳላደለ እናውቃለን። ጥሩ ጥሩ አይደለም የሚሰራው ስራ። ግን እውነት ነው የምላችሁ የሰው ልጅ የማይሳሳት የለም። ሁላችንም ማለት ነው መልአክ አይደለንም። መልአክ ብቻ ነው የማይሳሳተው። እና ስለዚህ እባካችሁን በስነ ስርዓቱ እናንተ በጥሩ ስነ ምግባር ተናገሩ። Comment ጽፉ በስነ ምግባር። ለራሳችሁም ነው ይሄ ምክር፣ ለእኔ ብቻ አይደለም። እኔ እውነቴን ነው የምላችሁ comment ላይ ገብቼ መሳደብ አልወድም። እንደውም comment ብዙ መጻፍ አልወድም። እኔ ተፈጥሮ አሁን አሁን ነው እንደውም ግን እኔ መጥፎ ስድብ አውጥቼ አልሳደብም። በቀረ ካየሁኝ ማንኛውም ቦታ ላይ ቆንጆ ያን ሰው ቆንጆ ካልሆነ አንድ ነገር ከጎደለ የምታወጡት አቃጫጭ ቢት ሱብሃንአላህ ለእነው እናንተ አሁን ላይ እስኪ okay፣ ግን ያንን በተናገራችሁ ቁጥር የዛ ሰው ያን ሰው ወደ ስድቡ የሆነ comment አይቶ ያችን comment አውጥቶ ይሳደባል። የሆነ ነገር አይቶባችሁ ያችን ነገር። ስለዚህ እናንተ የባሱኑ ገደል ነው የምጨምሩት። Comment ኦች ጭራሽ የባሱኑ ገደል ነው እንጂ የሚጨምሩት ምንም ያንን ሰው ልመልሱት አትችሉም። አግባባን? ያን ሰው ልመልሱት በፍጹም አትችሉም። አሁን ልጅ ተውፊቅም ممكن prank ይሆናል ይሄ ነገር ማለት ነው። በጣም አታጋኑ። የሚሰራው ስራ ወንጀል ነው። ልጅቱም አለባበሷ ስነ ስርዓት የሌለው ነው። ግን ሁላችንም ንቃብ ለብሰውም መጥፎ የሚሰሩ አሉ። ስለዚህ ብዙ ነገር አለው እና ስለዚህ በዚህ ሃይማኖት ጉዳይ ባትገቡ ደስ ይለኛል። በተለይ ሙስሊም ነህ፣ ለምንድን ነው እንደዚህ አይነት ሴት እንትን የምትለው? ለምንድን ነው እንደዚህ አይነት ሴት እንትን የምትለው? አትበሉ አትበሉ ብዬ ነው የማስበው እኔ እንደ ራሴ ማለት ነው። ለምን መሰላችሁ አትበሉ የምላችሁ ነገር? ለእኑ ንቃብ ለብሰው የሚገኙበት ቦታ ሌላ ነው። ንቃቢስቶች ፈትዋ ሰጭ ነኝ እንትን ነኝ ብለው የሚያደርጉን ነገር ሌላ ነው። ስለዚህ የሁሉም ሰው ምንም ቁርአን ቢቀራ ምንም ኢማነኛ ነኝ ቢልም ለራሱ ማለት ነው የማያጠፋ የማይሳሳት የለም። ልንገራችሁ ማለት ነው። ሁላችንም ሰው እስከሆን ድረስ ተሳሳቾች ነን እና ይሄ ልጅ ممكن አሁን ላይ ኢማኑን ላትቀበለው ትችላለች። ممكن ሲያገባት ኢማን ልትቀበል ትችላለች። እና ስለዚህ አትፍረዱ፣ ይፈርድባችኋል። ነግሬያችኋለሁ። አትፍረዱ፣ ይፈርድባችኋል ነው የሚባለው። ስለዚህ እባካችሁን ለምታሰጡት አስተያየት እና አስተሳሰባችሁን በመልካምነት እንትን ብትሉት ጥሩ ነው። አንድን ሰው ያን ልጅ ጋር ከሆነች ያን ልጅ ጋር ስለሆነች ቶሎ ማንነቷን ትቀይር አትበሉ። ሁሉም በሂደት ነው። ኢማንን ስትቀበሉ እናንተ አሁን እኔ ክርስቲያን ነኝ ከድሮ ልበልና أعوذ بالله من الشيطان ና ያኔ ናሊላሂና እና ኢማንሽን በስለን ሙስሊም ወንድ ላፍቅር ልበል፣ ሙስሊም ወንድ አፍቅሬ ኢማኔ ቶሎ ላልቀበል የእሱን ኢማን ቶሎ ላልቀበል እችላለሁኝ። ለእነው እኔ ያንን ነገር አላምንበትም። በጊዜ ሂደት ግን ያው ፍቅሩ ካየለብኝ ኢማኔን ልቀይር እችላለሁ። እንደዚያ ነው። እንግዲህ ይህች ልጅ ኢማኗን ልቀይር ትችላለች፣ አለባበሷንም ልቀይር ትችላለች። ስለዚህ ትዕግስት ይኖራችሁ ለሁሉም ነገር ማለት ነው እና አስተሳሰባችሁን ሁለመናችሁን፣ ስድባችሁን፣ በተለይ comment ላይ የምትሳደቡትን ስድብ ትንሽ ብታስታግሱት ጥሩ ነው ብዬ አስባለሁ። እስከ እንደራሴ ማለት ነው። ለነው ያንዘፈዝፋል። አይ እኔም ነገ ጧት ልትሰድቡኝ ትችላላችሁ፣ አይታወቅም። ግን ያው እዚህ ሚዲያ ላይ የምንወጣ ልጆች ሁሉንም ነገር አውቀን ስለሆነ የምንወጣው ችግር የለብንም። ግን ቢሆንም ደግሞ እናንተ ላፋችሁ ዲብና ለሃይማኖታችሁ ሃይማኖታችሁ ምን እንደሚል ማሰብ አለባችሁ። ስለዚህ እኔ ፈትዋ ሰጪ አይደለሁም። በእርግጥ ሀራምና ሀላልን አውቃለሁ። የምላስ ወለምታ ብዙ መጥፎ ነገር እንደሚያመጣ አውቃለሁ። ስለዚህ አንዲት መጥፎ ስድብ ብዙ ቅጣት እንዳላት አውቃለሁ። ስለዚህ እባካችሁን ባንሳደብና ባንል ይሻላል ብዬ አስባለሁ። ለዛሬው ይሄን ይመስላል የሰራው ቪዲዮ። Like፣ share፣ subscribe በማድረግ የቤታችን አዲስ ሆናችሁ እየገባችሁ አበረታቱን፣ አብራችሁን ኑኑ ምናምን ደስ ይላል። ቤታችን ፈታ ዘና ቦርቀቅ እያላችሁ አብራችሁን ትዘልቃላችሁ ልበላችሁ እና ለቤታችን like like subscribe subscribe በማድረግ አብራችሁን ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ከተመቻችሁ like አድርጉት።